ሰላም፣ እንዴት ናችሁ ተመልካቾቻችን? ፌሽታ በረንዳችን ላይ ነው የምንገኘው።
ሳምንታችንን ጠብቀን መተናል። እንግዲህ
ሳምንታችንን ጠብቀን መተናል። በፌሽታ በረንዳችን ደግሞ ሳምንታዊ የሆኑ ፕሮግራሞች አሉን። ከእነሱ ውስጥ የመጀመሪያው የዜና ቆይታችን ወይም ደግሞ በሳምንቱ የተካሄዱ የ entertainment ዜናዎች ወይም ደግሞ የመዝናኛ ዜናዎችን ለመዳሰስ እንሞክራለን። ከዛ ውጭ የተመረጡ ሙዚቃዎች ላይ ገባ ብለን ለማውራት እንሞክራለን።
ፊልማችንንም
ፊልማችንን በጣም ብዙ ሰው የሚጠብቀው ነው። በየሳምንቱ ፊልሙ ሰዎች እንደ አዲስ እንዲያው እያደረግን እንደሆነ ነው comment ኦች ያሉት።
ወደኋላ መለስ ያሉ ፊልሞችን እያዳሰስን ስለሆነ ደግሞ በደንብ ትዝታ እየቀሰቀስን ነውና ዛሬም ምርጥ ፊልም አለን።
ከዛ ውጭ ግን ሰሞኑ እኔ ያለው የአየር ሁኔታ በጣም ቅዝቃዜ ላይ ነኝ ያለሁት።
አትመስሉም፣ የበረዳችሁ ግን አትመስሉም፣ አትመስሉም። በሸሚዝ
ናችሁ። ወጣት ነኝ ልሩጥ የሚለው ነገር አለ።
እስኪ ሩጥና
ብርድ መጥቶ
ግን አትመስሉም። አለባበሳችሁ ይኸው በሸሚዝ ነው ያላችሁት።
አይ እሱ ያው ወጣት አይበርደውም በሚለው ነው። ግን አይበርደውም በሚለውም ቢሆን እየበረደ ነውና የሆነ የአየር ሁኔታው ደመናማ ነገር ነው የሚታየውና
የክረምት ስሜት አለው አይደል? ቤት ክረምት ላይ ዝናብ ሲዘንብ ምናምን ቤት የመቀመጡ እሱን ያየሁትኝ ይህቺን ሳምንት በተለይ ደግሞ
ምንድን ነው የሚባለው ባይተዋርነት። አሁን
እሱ ብቻህን ስትቀመጥ ነው ባይተዋር።
ዝናቡ
ባይተዋር አደረገኝ ናፍቆትሽ ወደሚለው
ተው ተው ተው፣ የሰው ዘፈን አታበላሹ።
አለማየሁ ሂርጶ አይደል?
ባይተዋር አለማየሁ ሂርጶ።
ኢቫንጋዲ አልበም የማይረሳ አልበም ነበር አይደለም? ለሁለት ከጎሳዬ ጋር የሆነ ጊዜ ላይ እኮ ጊዜ አለው ይሄ ሁለት ሁለት ወይ ብዙ ይሆኑና አልበም።
አሁን የዘንድሮ ደግሞ EP ተብሎ ወይም ደግሞ የአልበም መዳረሻ ተብሎ የሚወጡ ሙዚቃዎች አሉ አይደል? ሶስት አራት ምናምን አድርገው አንድ ላይ ይለቋቸዋል። የዛን ጊዜ ደግሞ እነዚህ ይሄኛው ትርጓሜ ሁለት ሶስት ሆኖ
ሰዎቹ ነበረ
አንድ አልበም ይወጣ ነበር። አሁን የዛኔ አለማየሁ ሂርጶና ጎሳዬ ተስፋዬ ኢቫንጋዲ ላይ እንደዚህ አይነት ስራ ሰርተው ነበርና የተለመዱም ነገሮች ነበሩ። አሁን ደግሞ በአዲሱ ሁለት ሶስት ዘፈኖችን የዋናው አልበም መዳረሻ በሚል ወይም ደግሞ EP አልበም ተብሎ የሚለቀቁ አልበሞች አሉና አሁን ደግሞ አለማየሁ ሂርጶ ከብዙ አመታት በኋላ ሁለት ሙዚቃዎች ይዞልን መጥቷል።
አዎ፣ ሁለት ሙዚቃዎች ይዞ መጥቷል። የኢትዮጵያ እናቶችና ደስ ይላል የሚሉ ሁለት ሙዚቃዎችን ለቆልናል። ከ20 ዓመታት በኋላ ነው።
ብዙ ነው አይደለ? ብዙ ረጅም ሰዓት ጠፍተው ነበረ። የሆነ እስኪረሳ አካባቢ ድረስ ራሱ በጣም gap አለው።
አዎ፣ 20 ዓመት። እኔ አሁን እንግዲህ ሙዚቃ እሱ ያቆመው ወይም ደግሞ ሙዚቃ የለቀቀው ከመወለዴ በፊት ምናምን ነው የሚሆነው ማለት እኮ ነው።
እውነት ነው። አንድ አመት ምናምን እንትን አይልም ብለህ ነው አንተ ከመወለድ ከአንድ ሁለት አመት በኋላ ይመስለኛል።
እንዲህ ግን ከመቼው ቆይ ቆይ ከመቼው
ከዛ በፊት ነው የሚሆነው።
ከ3 አመት አይ ማለቴ ከ15 አመት በኋላ ምናምን አይደል የተወለድከው?
አሁን እኔ በ13 ምናምን አይሆንም እንዴ?
19 ምናምኖቹ ብለን እናልፈዋለን።
አዎ፣ እና ቆይቷል ሙዚቃ ላይ ወይም stage ኦች ላይ ካጣ ነው አዳዲስ ስራዎችን መስራት ካቆመ ቆይቷል። እና ኖርዌይ ነበር የሚኖረው በስደት እና በቅርቡ ደግሞ ሁለት ሙዚቃዎችን
በራሱ YouTube channel
በራሱ YouTube channel፣ ያው በራሱ YouTube channel የሚለውን ነገር ከዚህ በኋላ መጥቀስም ላይ ይጠበቅብን ይችላል። እንደው የሚያገኙበትን location ለመጠቆም ነው እንጂ አሁን ከዚህ በኋላ እየወጡ ያሉ አዳዲስ ሙዚቃዎች ሁሉም ሙዚቃዎች እስከሚባል ድረስ በራሳቸው YouTube channel ነው። በተለይ አልበሞች፣ EP አልበሞች ደግሞ ሁሉም በራሳቸው ነው እየለቀቁ ያሉት እና ምናልባት ነጠላ ሙዚቃዎች ናቸው አሁን ሌሎች ከዚህ በፊት የነበሩ የዩቲዩብ የሚለቁ ቻናሎች አሁን ነጠላ ዜማዎች ላይ ነው እንጂ በአልበም ደረጃ በተለይ አሁን ባለው የገበያ ሁኔታ በራሳቸው በሚለው ያዙልን ከዚህ በኋላ።
አልበም አዎ፣ መጥቀስም አያስፈልገውም።
ከ20 ዓመት በኋላ መጥቶ እንትኑ ላይ የሙዚቃው ከፊት ላይ ያለውን ሰው አይታችሁታል እንደዚህ ምናምን ብሎ በጥሩ አቋሙ ላይ ነው ያለው ማለት ይሄ ነው።
አዎ፣ ፎቶውን በደንብ አዎ፣ በደንብ እውነት የሆነ አልተቀየረም። 20 ዓመት እኮ ብዙ ነው። በ20 ዓመት
ብዙ ነው። በቃ ሰውነቱ ራሱ አሁን እንደኔው ጥርጥር ምናምን ብሎ በቃ የሆነ
ደንደን ብሎ
አሁን ስታዩ ሰውነቱ ምናምን በቃ ሊዘፍን ምናምን አልመሰለኝም ነበር።
ግን ዘፈነ። ደግሞ እንትኑም አለ ይሄ ድምፁ የምናውቀው የአለማየሁ ድምጽ በቃ ራሱ ድምጽ ነው። በደንብ ጥርት ያለ ቆንጆ ሙዚቃ ነው ሁለቱ ሙዚቃዎች።
ደስ ይላል መኖር ደስ ይላል፣ ደስ ይላል መኖር ደስ ይላል።
ከዛ ቀጥሎ በድራም በጣም የምናውቀው የተለያዩ ሙዚቃዎችም ላይ በተለይ ውጭ የተሰሩ የሙዚቃ ክሊፖች ላይ ሁሉም ላይ እስከምንል ድረስ የሙዚቃ ክሊፖች ላይ እናውቀዋለን። ጎበዝ drummer ነው ተፈሪ አሰፋ የተለየበት ሳምንትም ነው።
የነጋሪት ባንድ መሪ drummer ነው። ብዙ stage ኦች ጀርባ ላይ ከብዙ ድምፃውያን ጀርባ ይታወቃል። በደንብ ደግሞ ጃዝ የሙዚቃ ስልት ላይ ያተኩር ነበረ።
ከጥላሁን ገሰሰ ጋር ነበር የመጀመሪያውን ስራ የሰራውና
አዎ፣ በኢትዮጵያን በዚህ በሙዚቃው ብዙ ሰዎች አስተዋውቀዋታል። እሱ ደግሞ እንዲሁ በራሱ ደረጃ በዓለም መድረክ ላይ በብዙ ቦታዎች ላይ ሄዶ ውጭም ከሄደ በኋላ እንደ አዲስ ትምህርቱን ተምሯል። ትምህርቱን እንደ አዲስ ተምሯል። ከዚህ በነበረበት ሰዓት ደግሞ ያሬድ የሙዚቃ ትምህርት ቤት ውስጥ አስተማሪ ነበረ። እንደውም በዚህ በማስተማሩም ከአስተማሪነት ያለፈ ግንኙነት ነው ያለን። በጣም በቃ ቤተሰባዊ ሰው ነው ለተማሪዎቹ ራሱ። ጂቱ ድራም ቲክቶክ ላይ ታውቋታላችሁ። እሷ እንደውም ገና ያንን ህልፈት ህይወቱን በሰማንበት ሰዓት ወዲያው አንድ ቪዲዮ ለቃ ነበርና እሷንም እሱ ነው ያስተማራትና በጣም በቃ ስሜታዊ ሆና ነበር ስታወራ የነበረው። ከአስተማሪም በላይ ነበረ። ስራውን እንኳን ትቼ ሄጄ ይሄን ስራ መተው የለብሽም ምናምን በቃ በየጊዜው እየደወለ በቃ መምጣት አለብሽ፣ ሙዚቃ ውስጥ መስራት አለብሽ እያለ አሁን ለደረስኩበት ደረጃ ያደረሰኝ ሰው ነውና ከአስተማሪነት በላይም ነው። ብዙዎቹ ተማሪዎቹም እንደዛ ነው የሚሉትና በባህሪውም በጣም ከሰዎች ጋር ተግባቢ የነበረ፣ በስራውም ደግሞ በጣም የታወቀ ሰው ነውና ለ7 ዓመት ያክል በፖላንድ እየኖረ እንደነበረ።
ትልቅ የጥበብ ሰው ያጣ ነው እና ነፍስ ይማር።
ለሕክምና አሜሪካ ሎስ አንጀለስ በሄደበት ነው ህይወቱ ማለፉ የተሰማው።
ኢዩኤል መንግስቱ የ produce ያደረገው የየማ የሚል አልበም አለ።
የማ የደጋ ሰው።
እሱ የደጋ ሰው የየማ አልበም ላይ፣ እሱም አልበም ላይ በ drummer ነትም ከዛ ውጭ ደግሞ የአፍሪካ የተለያዩ የሙዚቃ መሳሪያዎችንም በመጫወት ብዙ የሙዚቃ መሳሪያዎችን እዛ አልበም ላይ የተጫወተ ሰው ነውና ለቤተሰቦቹ፣ ለጓደኞቹ፣ ለሙያ አጋሮቹ መጽናናትን እንመኛለን።
እንዴት ነው ሲኒማ ለመመለስ ፍላጎት የላችሁ?
ሲኒማ ባለፈውም ስለ ፊልም ምርቃት አውርተናል። ዛሬም ሌላ ፊልም ይዘን መጥተናል።
አሁን ባለው ሲኒማ ላይ በጣም በተደጋጋሚ አሁን እንደ አዲስ ደግሞ ፊልሞች እየወጡ ነው እና ሲኒማ ቤት ከመታየት ባለፈ ደግሞ ፊልሞቹ አሁን ዩቲዩብ ላይ ተጭነው ዩቲዩብ ላይ እንደገና ሌላ ገቢ እያስገኙ ስለሆነ ያው እንደ ድሮ ሙሉ በሙሉ ሲኒማ ቤት ላይ ፊልሞች እዛ ላይ ብቻ ነው የሚታዩት የሚባለውም ላይ ስላልሆነ ትንሽ ተመልሶ መነቃቃትን ያገኘ ይመስለኛል የሲኒማው ዘርፍ።
በደንብ።
አሁን ደግሞ የሚመጣው ከነገ ወዲያ ሰኞ ጀቢና የሚል ፊልም ሊመረቅ ነው እና ቆንጆ ፊልም እንደሆነ እየተነገረለት ነው።
ጀቢና አሪፍ ፊልም ነው። በመግለጫውም ላይ ተገኝተን ነበረ። እነ ማንዴላ የተሳተፉበት ፊልም ነው እና በትወናውም በ directing ኡም በጣም ጥሩ ፊልም ነው ተብሏል። ከዛ ውጭ ደግሞ ሲኒማው ሰኞ ይመረቃል እንጂ በእይታ ደረጃ ኢትዮጵያ ውስጥ ባሉ ሲኒማ ቤቶች እስከዛሬ እንደምናውቃቸው አይነት ፊልሞች በሲኒማ ቤቶች እየዞረ አይታይም ብለዋል። መጀመሪያውኑ ፊልሙ የተሰራው international ለሆኑ የፊልም store ኦች ውስጥ ነው የሚገባው እንጂ እዚህ መጥቶ የእኛ ሀገር ሲኒማ ቤቶች ውስጥ እንደማይታይ ነው።
አሁን ላይ የሆነ ከቅርብ ጊዜ ወዲህ የምንሰማቸው ብሮች በደንብ የሚያስደነግጡ ናቸው አይደለም? ብዙ ብር ነው የሚወጣባቸው ፊልሞች።
ብዙ ብር ነው የሚወጣባቸው። ወጪም በደንብ የሚጠይቅ ሰዓት ነው። አሁን ድሮ ካሜራ ራሱ አሁን በየጊዜው አይደል ቴክኖሎጂ እያደገ የሚሄደው እና በተለይ ደግሞ የሆኑ ፊልሞችን በ international ደረጃ እንዲታዩ አሁን ኔትፍሊክስ ውስጥ የሆነ ፊልም እንዲገባ በ Mark 4 ምናምን ቀርጸ ምናምን አይመጣውም እና እንትኖች አሉት እዛ ውስጥ እንዲገቡ ራሱ በዚህ ካሜራ መቀረጽ አለበት፣ በዚህ resolution መገኘት አለበት፣ በዚህ quality ደረጃ እንዲህ መሆን አለበት ተብሎ እያንዳንዱ ነገር ከዛ ውጭ subtitle ሊኖረው ይገባል፣ እንደዚህ ሊኖረው ይገባል። ራሱ የኔትፍሊክስ ያንን ፊልም በሱ የማሳያ መንገድ እንዲያሳይልህ የምታሟላቸው ብዙ ነገሮች አሉት እና እሱን ለማድረግ በራሱ ብዙ ወጪዎች ይጠይቃሉ። ከዛ ውጭ የ character ክፍያዎችም ያው እኛ ላይ ኑሮ ጨመረ እንደምንለውም አይደል ፊልሙ ላይ ተጽዕኖ የሚፈጥሩ የተለያዩ ነገሮች አሉ፣ ዋጋ እንዲጨምሩ የሚያደርጉና ሊወጡ ይችላሉ። ስለዚህ 6.1 ሚሊዮን ወጥቷል። እኔ ሸፍኛ ያላቸዋለሁ ማን እሱን ሳይሆን ምሰሶዋ ከሚል መጽሐፍ ነው የተወሰደው። ደራሲዋም እዛው ነበረች። የኔን ታሪክ ለህዝቡ ለማሳወቅ ከዛ ውጭ ፊልሙ በዋነኛነት የሴቶች ጥቃት ላይ ትኩረት ያደረገ ፊልም ነው እና ደራሲዋም ሴት ነች። ስለዚህ ያንን እኔ ያሳለፍኩትን የኔን ታሪክ ለህዝቡ የማጋራት ከዛ ውጭ ደግሞ በመጽሐፍ ደረጃ ተጽፏል። መጽሐፉም ሰኞ ይመረቃል።
የኦሮሚያን ክልልንም ባህልና የገዳ ስርዓቱንም ያንጸባርቃል ተብሏል እና ፊልም ውስጥ የበዓሎቹን በደንብ የሚያንጸባርቅ እንደሆነ ይጠበቃልና።
ደግሞ ምኞታችን ነው። ብዙ መጽሐፍቶች አሉ አይደል፣ ፊልም ቢሆኑ ብለን የምንጓጓላቸው።
እሱ እንዳለ ሆኖ የፊልሙ ራሱ ወደ መጀመሪያ መጽሐፍ ነበር። ከመጽሐፍ ነው ወደዚህ የመጣውና ከመጽሐፍ ላይ ከሚቆይ ይልቅ በፊልም መምጣቱ ለሕዝቡ በደንብ እንዲዳረስ ፊልም ላይ ቢሆን መርጬ ነው ወደ ፊልምነት ያመጣሁት።
አዎ፣ ስለዚህ እንግዲህ ይሄ ፊልም ኔትፍሊክስ ላይም ከተለቀቀ በጉጉት ጠብቀን የምናየው ይሆናል። ሌላኛው ደግሞ አልበም፣ በዚህ ሳምንትም አልበም ይዘን መጣን።
ዋ ብለን ነው የመጣነው።
እየበልልኝ ሳልል ቀደምከኝ እኮ እንዴ፣ ተው እንጂ።
እንዴ እኔ ሶስተኛውን አ እስከጨምር ምን ትጠብቂያለሽ? መግባት ነበረብሽ።
አይ ረዘም ይላላ። እንግዲህ ዮሐናን በደንብ የምናውቀው ሬጌ በሆኑ ሙዚቃዎችና እቺ መግቢያው አለች አይደል?
መግቢያዋ
አሁን ማቲ ያለልን ማለት ነው።
አልበሙ 10 track ኦች ነው ያሉት ወይም ደግሞ 10 ሙዚቃዎች ናቸው ያሉት። በዚህ አልበም ውስጥ ደግሞ ከዚህ በፊት በእኛ እድሜ የምናስታውሰው ሳምፎድ በ featuring ተሳትፎበታል።
በደንብ እሱ ራሱ ማለት ነው ይሄኛው አልበሜ ላይ ማን featuring እንዳለ ገምቱ ብሎ ነበር አልበሙ ከመውጣቱ በፊት እና ብዙ ሰው አልገመተም ሳምፎድ ብሎ፣ ግን የሚገርም surprise ነው ሳምፎድን በአዲስ እንትን ማየት።
ከስራዎች ውስጥ ደግሞ ባልሰማ የሚል ደግሞ አንድ ሙዚቃ አለውና ይሄ እነዚህኞቹ ቋንቋዎች እዛ ቱበይ ብሎ አንዳንዴ ከምናውቃቸው ነገሮች ጋር በጣም ሲገናኙ ከሙዚቃነቱ ወይም ከማስጨፈሩ ወይም የሆነ ነገር ከማድረጉ ባለፈ የምናውቃቸው የምንጠቀማቸውን ነገሮች ሲሉልን አይደል የመውደድ እድላችን ይጨምራል።
ባልሰማ ባላየ ወደ ራሴ መቅረብ እንትን ራሱ አለው አይደል?
አሁን ቱበይ ሲባል ሁላችንም በቃ የሆነ ነገር ተረክ ቱበል እንደዚህ በቃ መሬቱን ምታው ትባላለህ፣ መሬት መጥቶ ምናምን
የልጅነት ትዝታንም
እና ተብለናል እና ሁላችንም ቱበል እስኪ ምናምን ምናምን የምንባለው ነገር ነበርና አሁንም ደግሞ ባልሰማ ሲል ደግሞ በቃ የሆነ ነገር ሲል ላሽ ምናምን ወደሚለው
ባልሰማ የሚል አንድ track አለው አልበም ውስጥ።
ቅድሚያ ገና አልበሙ እየሰማሽውም ያልሰማው ሰው ደግሞ የስም የርዕሱን ሲያይ ባልሰማ የሚለው ትኩረት ይስባል።
ምን ምን ይሆን የማይሰማ?
የሆነ ጊዜ ላይ እንትን መጥቶ ነበራ፣ ማስታወቂያ ሲባል ሰው አያነበውም የሚል ሀሳብ መጣና እንዳታነቡኝ ምናምን ርዕሱን እንደዚህ አይነት ነገር።
የሚገርመው ሁሉም ሰው ነው ተከታትሎ ምናምን ፈልጎ በስነ ስርዓት ነው የሚያነበው። ስንከለከል የሆነ እንደ ሰውነታችን መሰለኝ በደንብ ፍላጎት አለ ለማንበብ።
አዎ፣ የተከለከልከውን ነገር የማየት እንትን አለ እና እንዳታነቡኝ አይነት ሀሳብ፣ ምክንያቱም ማስታወቂያ ሲባል የሆነ formal የሆነ እንደዚህ እንዳታደርጉ፣ እንዲህ እንዳትሉ፣ እንዳትወጡ፣ እንዳትገቡ እንደሚል ነው የሚጠበቀውና እንዳታነቡኝ ሲል ግን ምንድን ነው እንዳታነቡኝ ምናምን እንዳታየኝ ሲል ምን እያደረገ ነው እንዳታየኝ የሚለው?
ምን ሊል ነው ብለን
ልጅ እያለን እኮ ስንከለከል የሆነ ነገር በቃ ተደብቀንም ቢሆን ያን ካላደረግን ይቸግረን ነበረ። አሁን እስቲ ባልሰማ የሚሉትን ደግሞ ለመስማት ከዚህ
ባልሰማ ስለሚል እንዳልከው ደግሞ በደንብ ቋንቋውን የምንጠቀመው ይሄ ቀን በቀን የምናረጋቸው ቃላት ስለሆኑ በደንብ ለኛ የቀረበ ነው።
ዮዮ አርገኸዋል አላረከውም?
ዮሐና ደግሞ ዮሐና ነው የምናውቃቸው ከዚህ በፊት የነበሩ አልበሞችም ስላሉ እንግዲህ ቆንጆ አልበም ነው ሰምተናቸዋል እኛም።
ስለዚህ ቀጣይ ደግሞ ላሽ የሚለው እስኪመጣ ድረስ
እኛ እንግዲህ
ባልሰማን እየሰማን እንጠብቃለን።
ባልሰማን እየሰማን ያኛው እስኪመጣ ድረስ አሪፍ ቆንጆ ቆንጆ ሙዚቃዎች ናቸው። እነሱን እኛም እየሰማን ነው፣ እናንተም ስሙለትና ሀሳባችሁን ስጡት። ማታ የት ናችሁ ዛሬ?
ማታ እኔ ወደ ቤቴ ነኝ፣ ወደ ቤቴ አልሄድም።
ዛሬ አንሄድም። ዛሬ አንቺንም ቢሆን እሷንም ይዘናት ተሸክመንም ቢሆን ወደ
አይ እኔ አሁን ወደ ቤት ነው የምሄደው። ግን ምን ይሆናል መሰለህ፣ ታክሲ ልታጣ ትችላለህ። ታክሲዎች ሁሉ ወደ ሜክሲኮ ልደርስ ስትል መንገድ ሊዘጋ ይችላል። ብዙ ነገሮች ይገጥሙናል።
ስለዚህ አስገዳጅ ሁኔታ ሊኖር ይችላል። ወደ ቤት ላለመሄድ።
እዚህ ለጋርጋ ያለው መብራት ቀይ ብቻ ሊያበራ ይችላል፣ አታልፉም ሊል ይችላል። እና ከዛ አንጻር ምናልባት ቤት ላልገባ እችላለሁ። ግን ምን አለ ነው።
ምን አለ ነው እንደዚህ ቅዳሜ መንገድ ሁሉ የሚያዘጋ።
ዛሬ ኮንሰርት አለ።
ያው
አንድ ቀን
አንድ ቀን
አቀንቃኛችን
እስቲ ተጫወተው እስቲ አንዴ አንዴ በሞራል ነው አንዴ ሳዘፍነው ሳዘፍነው ጨዋታውን ሳዘፍነው እንደዚህ ማመስገን የለም።
መጀመሪያ ዘፈኑን እኮ ነው።
ያ ቀልድ ይደገም ይደገም ብሎ ከዛ ሶስት አራት በትክክል ሳዘፍናትም አትወርዳትም።
እኛም እየጠበቅን ነው። አልጠበቅሽም? ቢቢ?
እንዴ ይዘፍናል ብዬ ያው ከካሜራ ጀርባ ሲዘፍን ነበረ። አሁን እንግዲህ ለምን እንደማይዘፍን
ከካሜራ ፊት ነን አሁን። ሚካኤል በላይነህ አንድ ቃል የሚለውን የአልበሙ ከሰማን ቆየን አይደል?
መጠሪያ የሆነውን
አልበሙን እየሰማን ቆየን። አሁን ደግሞ አንድ ቃል በሚል ኮንሰርት አዘጋጅቷል። አንድ ቃል የአልበሙ መጠሪያም ነው። አልበሙ ውስጥ ደግሞ አንድ track አለው ወይም ደግሞ አንድ ሙዚቃ አለ አንድ ቃል የሚል። እሱን ኮንሰርት ቅዳሜ ዛሬ ማታ በጊዮን ሆቴል 10 ሰዓት ላይ ትመጣላችሁ አትመጡም ብሎ ሲጠይቀኝ፣ አረ ሚኪ አንተ ጠይቀህን አንተ ማቲ ብለህ አክባሪ ጠርቶኝ ብዬ በቃ መብራት ሊይዘኝ ይችላል፣ ግን በቃ ቤት መሄድ እፈልጋለሁ፣ ግን እንዲህ መዞሪያው ጋር ልወርድ እችላለሁ ብዬዋለሁ።
እንደምንም ብዬ አዎ መሞከር አለብህ እንዴ ሚኪ ተጣርቶ መቼስ አይቀርም።
ተሰብስበን አይቀርም ዛሬ።
እኔ ትኬት በቴሌብር ነው ብለዋል፣ ግን እኔ ቀጥታ ነው መጣልኝና
አንተ ነማ ሁሉም ሰው ነው የሚያስገባ።
እሱ ለየት ያለ ሰው ስለሆነ በደንብ በደንብ ነው የሚጋብዝ።
ከፈት አድርገው ያስገቡታል።
መኪና ምናምን ሁሉ ተልኮለት እንደሚሄድ ሰምተናል።
አዎ
ወይኔ ዛሬ ወይኔ ከባድ ጊዜ ላይ ነው።
ግን ዘፈኑን ተጫውተክ ነው የምትገባው የሚባል ነገር ሰምተን ነበር። እውነት ነው?
አዎ እኔ ተጋበዝኩ በመድረኩ ላይ ሙዚቃውን አንድ ቃል የሚለውን እንድጫወት ነው መጀመሪያ የጠሩኝና እሱን ሲሉኝ ዋናውን ገጸ ባህሪ ነው የተሰጠኝ።
ጭራሽ ዋናውን
ከዛ አይኔ ከምገባ ሀሌሉያና ሳሚዳን ጠሯቸውና እስኪ እናንተ በእኔ ቦታ ሆናችሁ ሸፍኑልኝ አልችልም
ሳሚዳን ሸፍኑልኝ፣ ተቸገሩልኝ ነው ይሄ ተቸገሩልኝ።
ብዬ ሁለቱን ጠሯቸው። በኮንሰርቱ ላይ ሀሌሉያና ሳሚዳን አብረው ይገኛሉ። ስለዚህ ሶስት ሙዚቀኞችን እናገኛለን።
በአንድ ላይ
ደመቅ ያለ ምሽት ይሆናል።
ቅዳሜ በራሱ ቅዳሜ ነው። ከዛ እነ ሳሚዳን እነ ሚካኤል በላይነህ ደግሞ ሲጨመሩ በደንብ ሞቅ ደመቅ።
ቅዳሜን ቅዳሜ የሚያደርገው እሁድ ነው ይባላል።
አይደለም ቅዳሜ ራሷን የቻለች ቀን ናት።
ቅዳሜን ቅዳሜ የሚያደርገው እሁድ ነው። ምክንያቱም እሁድ ቅዳሜ መሆን አይችልም። ለምን? እሁድ ራሱ እሁድ ነው። አሁን
ዛሬ ይኸውላችሁ ማወቅ ያለብህ ዛሬ እኛ ቅዳሜን ፏ አድርገናታል፣
አታወሳስቡት።
እሺ
በደንብ አሳምረነዋል።
ከዛ ነገ ደግሞ እረፍት ነው።
ከዛ ነገ ደግሞ እሑድ ነው።
እኮ አየህ ቅዳሜ ምን
እንዴት ቆንጆ ሆኖ እንደሚያሳልፉት አስበው።
ስለዚህ ቅዳሜን ቅዳሜ የሚያደርገው እሁድ ነው የሚያስብለው እኮ ለዛ ነው። እሁድ የእረፍት ቀን ነው።
እረፍት ስላለው
ገብቶሻል? እሁድ እኮ እንትን አሁን ይሄ ነገር እኮ ሊሆን ይችላል፣ ግን እሁድ ሆነ ማለት ሰኞ ጠዋት የሚባል ነገር አለ። ከዛ እንደዛ ስለሚሆን ነውና
ሳታርፍ ስለሚሆን
ግን ለእረፍት መጓጓት አይመስልሽም? አሁን
ለሰው ልጅ እረፍት ግዴታ ነው አይደል?
እንዲህ ማግለል ለረ ይሄ ትልቅ ብልጣት ነው።
እስከ መቼ
እና ታዲያ
እስከ መቼ የሚለው ሙዚቃ ታስታውሳላችሁ?
እስከ መቼ የማንም
እስከ መቼ እስከ መቼ እንዴ?
እስከ መቼ
የእንትን ዘሩባቤል
ቆይ
አየህ ቅዳሜ እስከ መቼ ትልና
ለጥበብ ቀረብ ያለ ሰው እንደዚህ ነው።
እኔ ደግሞ ዘልዬ ሌላ ቦታ
ዘሩባቤል ሞላ አዲስ
የአልበም መዳረሻ ቅድም እያወራ ነበር አይደል? ስለ አልበም መዳረሻ ጀንበር የሚል ሶስት ሙዚቃዎችን ያካተተ የአልበም መዳረሻዬ ነው ብሎ
የስጦታው ልኩ አውቀው ቢሆን ኖሮ እኔ
እንግዲህ እንኩ ብሎናል።
እንኮ ብሏል። ሶስቱንም ሙዚቃዎች ግጥምና ዜማ ዘሩባቤል ሰርቶታል። ከዛ ቅንብር ላይ ደግሞ ስንመጣ ሁለቱን ሙዚቃዎች
ያ ሙሉ
ያምኑ ወንድሙ ሰርቶታል ማለት ነው። ቤተሰብ ውስጥ አንደኛ ጥበብ ሲጠራ ማለት ነው።
ቤተሰብ
በቤተሰብ ምናምን
እንደኛ ማለት
በጅምላ ማለት ነው። ጥበብ ስትጠራ አይ ማግለል አይደለም እንደዛ ግን ስትጠራ አሁን ስትጠራ
እኔን እያገለላችሁኝ ባልሆነ
ቀለል ይላል። የምትሰራው ነገር ሁሉ ጥሩ ሆኖ ቀለል ብሎ ይሰራል።
ከዛ አንዱ ሙዚቃ ደግሞ ራሱ ነው ያቀናበረው። ግጥምና ዜማ የሚሰራው ራሱ ነው፣ ያቀናበረው ራሱ ነው፣ ዘፍነው ራሱ ነው። እሱ
የትም ብሄድ እኮ ጊታሩ አለች አይደል?
እሱ አዎ እኔ በሙዚቃ ካልሽኝ እስከ መቼ የምትለዋን ነው በቃ የሆነ ስራ ምናምን
መለያው ናት። አዎ ግን የሆነ እሱ ዘፈን አሁን እኔ ቶሎ አልገባኝም ነበር መጀመሪያ።
እንዴ
እውነት የሆነ እየቆየ ምናምን ነገር አንዳንድ ዘፈን አለ ቶሎ የማትረዳቸው አብረሃቸው ስትዘፍን ትቆይና
ግን እኔ በቃ እሱ እኔ መጀመሪያ አካባቢ የተሰራ ነው። ከዛ ከቢሮ የሆነ ፊልምም ነበር እንደዚህ የውጭ ፊልም።
እየተሯሯጠ
ስለዚህ እነዚህን ሶስት ሙዚቃዎች በራሴ YouTube channel ለቅቄላችኋለሁ፣ ስሙልኝ።
አዳምጡት ብሎናል።
ደጋሽ የደገሰውን ሲበሉለት የወለደውን ሲስሙለት ነውና የሰሯቸው ሙዚቃዎች ስሙልኝ ብሏል።
የደገሰውን ሲበሉለት
እኛም ሰምተናቸዋል፣ ወደናቸዋል። ተመልካቾቻችንም ሰምቷቸው እንደሚወዷቸው እርግጠኞች ነን። መልካም እድል ይሁንልን እንላለን።
ጀንበር ጀንበር ስላት ጀንበር ጀንበር ስላት።
አሁን እኔ ቦነስ ብዙ ጊዜ ነው በቃ በየወሩ ነው የሚሰጠኝ። በወር ወር በገባ።
ይህ በጣም ምስጉን ምስጉን ሰራተኛ ነው።
ብርቱ ሰራተኛ።
እንመሰክርለታለን። አሁን እኔ ጥያቄ እዚህ ላይ ብር እንዲህ ዝርግፍ ባረግ ያለኝን ታውቃላችሁ። እዚህ ጋር ብዘረግፍ ምን ያህል ትቆጥራላችሁ ነው? 15 ደቂቃ እስቲ ከዛ ትወስዱታላችሁ።
አይደል? ለምን እኮ ለምን እንቆጥራለን?
ዘርግፊው።
እንቋጥራለን እንጂ ከመውደቁ በፊት።
አይ እዚህ ጋር አደረገውና ከዛ ትቆጥራላችሁ።
እኮ አሁን ቀላል እኮ ነው ይሄ። አሁን ይሄ በመቁጠሩ ምናምን ቀላል ነው።
እንዲህ አንድ በአንድ ነው እንዲህ ማፈስ አይደለም።
የሆነ እንትን አይተሻል? እንደዚህ እንደዚህ አድርጋ ስትቆጥር የሆነ ብር አምስቱም አንዴና ከባንኩ ይቀድማል ማለት ነው። አንድ እንደዚህ ከዛ አዎ እንዲህ ይዛ ትር እንዲህ ነው የምትቆጥረው ማለት ነው።
ከማሽኑ? እንደሱ ልትቆጥር ነው አሁን ብዘረግፍ እዚህ?
እንደዚህ ነው እንጂ የምቆጥረው።
ስንት ግን መቆጠር ይመስላል? ቢዘረገፍ
አሁን እኮ ስንት ነው የምቆጥረው እኮ ልትለኝ የምትችይው አንደኛ ኖቱ ባለ ስንት ነው ነው።
አይቆጥርም። ባለመቶ ነው። እኔ አይደለሁም የምዘረግፈው።
ኧረ ባለመቶ እኔ ምንም እዚህ በቃ ምን አትጠራጠሪ፣ በቃ already አልቋል። እዚህ ጋር ያለው ብር እኮ አንቺ ዘርግፊው እንጂ አልቋል።
አሁን ይሄን ያወራሁት ልሰጣችሁ አይደለም። ቻይና ውስጥ የሚገኝ አንድ ኩባንያ ለሰራተኞቹ ቦነስ ልስጣልና ሲያስብ ዝም ብዬ ከምሰጣቸው በጨዋታ መልክ ቢሆን በሚል ጠረጴዛ ላይ ብሩን ይዘረግፈዋል።
ታዲያ ምንድን ነው?
ከዛ 15 ደቂቃ ይይዝልሃል፣ የቆጠርከውን ትወስዳለህ።
ያው ይሄ በጣም አስገራሚ ነገር ነው። ምክንያቱም አንድ ድርጅት ይሄ ቦነስ የሆነ የሆነ ብር ልስጣችሁ ከሚል አምጥቶ በምን ያክል ፍጥነት፣ በተለይ ደግሞ የባንክ ሰራተኞች ቢሆኑ ደግሞ በቃ ብሔራዊ ባንክ ድረስ ነው የሚሄዱት።
ተበላ።
የዚህ የየ branch ኣቸውን ጨርሰው
15 ደቂቃ ምን ያደርጋል?
ምን ሊሰራልን ነው 15 ደቂቃ ሊሉ ይችላሉ።
በአንድ በ3 ደቂቃ ጨርሰው።
ግን እርግጠኛ አልሆንኩም ዜናው ላይ ባለ ስንት የብር ኖት እንደሆነ። የብር ኖቱ አነስ ካለ ብዙ ሊያደክም እንደሚችል እገምታለሁ። ግን እንደው ቢያንስ መሀል አካባቢ ያለ የብር ኖት ከሆነ የመጨረሻውም ከፍታ አይሆን ዝቅም ያለ ካልሆነ ግን ጥሩ የምቆጥር ይመስለኛል እኔ።
ግማሽ ግማሽ
እኔም በደንብ መቆጠር ነው የሚመስለኝ። 150 ዩዋን ነው ትልቁ ከዚህ የተሰበሰበው እና በዶላር ስንተምነው 20,000 ዶላር አንዷ የዛ ድርጅት ሰራተኛ አፍሶ ወስዳለች። ትልቁ የሷ ነው።
አዎ፣ 150,000 ዩዋን ራሱ ማለት የብር ኖቱ ተለቅ ካላለ
ብዙ ነው።
በጣም ብዙ ነው። በመቶ የመቶ የመቶ እንኳ ቢሆን ራሱ 150,000 እንዴ!
ግን እኔ አሁን ጥያቄ ይዛው ትሄዳለች ይሄን ብር እቺ ሴት ብሩን ይዛው ትሄዳለች ወይ?
ስቆጥረው በአንድ በ15
እንዴ በቃ አለቀ እኮ በዚህ
እንዴ ለምን እንዴ ሰራተኞቹ መጋበዝ አለባት። እድለኛ ናት፣ ብዙ ብር ነው የወሰደችው።
እኔ እኮ ለዛ እኮ ነው ቦነስ ተሰጥቶኝ አያውቅም ያልኩት እኮ ለዛ ነው።
ማቲ ቢሰጠው እንደማያካፍለኝ ያውቃለሁ።
እኔ ተሰጥቶኝ አያውቅም አልኩ እኮ፣ እሱን እኮ ነው ያልኩት። የሰራተኞቹን ያበረታታበት መንገድ ለየት ያለ ነው፣ ደስ የሚላል።
በደንብ
ደግሞ
ውጭ ሀገሮች ግን በእንደዚህ አይነት ነገር ልምድ አላቸው። ማለት የሰሩትን ነገር ትርፍ ላይ የአመት ትርፍ ሲመጣ ትርፉን ለሰራተኞቻቸው ያካፍላሉ እና ይህም እንደ ማበረታቻና ለስራ ጥንካሬ ይታያል እና
ይታያል። ከዛ ውጭ ደግሞ ራስህ ተሯሩጠህ ነው ያገኘኸው። እዚህ ጋር ቁጭ ብሎ የሆነ ያክል ምግብ ምናምን የሆነ ወይ ለምሳ ምናምን ስራ ቦታ ሆነሽ በፌስታል መጥቶላችሁ
ቆጥሮ አንተ ይሄኛውን መቁጠር ነው የምታውቀው።
ይሄኛውን ነው የምናውቀው። እንደውም የሆነ ሰዓት ላይ መጉረሱ ሲከብድሽ የሚሮጥ ሩጫው ከበዛብሽ የሆነ ሰዓት ላይ በቃ ላስቲኩ
የሆነ ፊልም ነበራ፣ ምግብ ሊበሉ ይበሉ ይበሉና ልክ መጨረሻ ላይ ሲደርሱ ድንበር ብለው እንደዚህ።
አዎ፣ ድንበር፣
እንደዚህ ሁሌ እኮ ነው እንደዚህ ሲሰበሰብ።
ድንበርማ ሲያልቅ እኮ እንደውም ጥሩ ነው በነገራችን ላይ።
ሳያልቅ
ገና እንዲህ table ላይ እንትን ላስቲኩ ቁጭ ሲል ማለት ነው በቃ እዛው ላይ ላስቲኩን እኩል ነው የምትካፈለው። ከዛ እንደዚህ አቅፈሽው ነው የምትሄጂውና
እንዲህ ብሎ ባዶውን ውስጥ የሚቀረው የሆነ ሰው አለ እንደዚህ ብሎ ባዶ የሚቀረው።
በመጉረስ ደግሞ ማን የሆነ መወዳደር ማንችል ሰዎች አለን። በደንብ ደግሞ መጉረስ የሚችሉ ሰዎች አሉ።
በደንብ።
አንዳንዱ ደግሞ አኝኮ ምናምን ቀስ ብሎ የሚውጥ ደግሞ አለ።
እኔ ማለት እኔ ማለት
እሱ አሁን አይሆነውም።
ማ በጣም በማለቴ እኔ እንጃ እዚህ ጋር ፋይል አላወጣም።
እና ምንድን ነው ይሄ እንዲህ እንዲህ አይነት ነገሮችን ግን ይሄ
አንዳንድ ጊዜ አጋጥሞ አያውቅም? የጋበዘው ሰውዬ ራሱ ሳይጎርስ ሙሉ ምግቡ ያልቃልና ጋባዡ ራሱ በቃ ሳይበላ ምናምን
አሁን በተለይ በዚህ አሁን ካፌ ምናምን ገብተን በምናገኛቸው እንጀራዎች በጣም እንሸዋወዳለን ብዙ።
እሷ
በደንብ።
ለማንኛውም ቻይና የሰራሽው ስራ እኛ ሀገር የሰራሽውም ስራ ጥሩ ነው።
ጥሩ ነው።
እዛም የሰራችው ስራ ጥሩ ነው። የመዝናኛ ወሬዎቻችን እነዚህን ይመስላሉ። ከዚህ ቀጥሎ ደግሞ ወደ ምን እንገባለን?
ሙዚቃ።
የሙዚቃ ሰዓታችን ላይ እንገባለን። በሙዚቃ ሰዓታችን ጥሩ ጥሩ ሁለት ሙዚቃዎችን ይዘናል። አንዱ እኔ የሰራሁት ነው። ማን ነው? እኔ የመረጥኩት።
ሁለቱም ነው እንጂ ረሳው እንዴ? ሁለቱም።
አዎ፣ አንዱ የሴት አንዱ የወንድ ነው። ሁለቱንም እኔ የሰራሁት።
ወደኋላ ማትለው ነገር እኮ ነው የሚገርመው።
አዎ እንደ ምንም እንትን እንዲህ ብለሽ እንዳትጠራጠሪ። በላ ልበልሃ በላ በላ በያ ልበልሻ በያ ከሚለው
ያው መጣ ይሄ ድምጽ የፈራ ነው ደረሰ፣ የፈራው ደረሰ ብሏል። ያው የፈራ ነው።
አዎ የሁለቱ እንደውም እሱ ብዙ ጫና አይላትም። እሷ ግን ደስታዋንም ሀዘኗንም ምናምን በጣም እሷ በምትላቸው ግጥሞች ጠንከር ጠንከር ያሉ ሀሳቦችን ነው የምትሰነዝረው።
ትቆጣዋለች በደንብ።
በጣም ከባድ ነው። ሞቅ ያለ ሙዚቃም አይመስልም የሚደረድሯቸው ግጥም። በላህል በላህም በእርግጥ እንትን አለው አይደል? ሀሳብ በደንብ የምትነጣጠቂበት ነው። በላህል በላህ ብሎ አንተ የሆነ ሀሳብ ታመጣለህ፣ ከዛ መልስልሃለሁ ምናምን አይደል?
ለሱ መልሳለሁ።
አዎ እሱ እንደዛ አይነት ነውና ከዛ እንትን ውስጥ ደምቆ ሲታይ ፍቅር በየአደባባዩ ቢጠቋቆም በኔ ጉዷ ጉዷ ባዩ ልቤን የምትወስደው ሳልሰጥ ፈቅጄ
የማንን ጎፈሬ
ሊያበጥር ነው እጄ አለች።
የማንን ጎፈሬ ሲያበጥር ነው እጄ።
አልሰማህም ነው በቃ ምንም ሳልፈቅድልህ አትወስድም ነው።
አዎ ምንም የኔ ፍቃድ ሳይኖር ምንም ነገር ማድረግ አትችልም ነው። ይሄ አልሸነፍም ምናምን የሚሉትን ነገሮች በጣም ወጥራ ይዛለችና እንትኑ ራሱ ደስ ይላል። ይሄ ወኔዋ ግን እንደዚህ ፍቅር በወኔ ተቆጣጥረህ የምትይዘው ነገር እኮ አይደለም። አልሆነም ብለሽ የምትሆኚው ነገር አለ
ከስሜት ውጪ የሚያንጸባርቅ ነገር ነውና
የሚችሉ ሰዎች የሉም። የሚችል ሰው ይኖራል። አሁን እሷ ችላለች፣ ገባ
አልቻለች
ችላለች። ከዛ በኋላ እንደገና አለ እኮ ትተይ ልትሄድ ነው ወይ የሚል አለ መሀል ላይ። ከዛ መልሳ ደግሞ ጉድ ይፈላል ትላለች።
እንዴ
ወዲያ ወዲያ ትበል ትለዋለች። እሷ ራሱ
እኮ ወዲህ ወዲያ እያለ አስቸግሯት ነው እንጂ እሷ በቃ
እኮ ወዲህ ወዲያ የሚለውን እድል ነበረው ማለት ነው እኮ ልጁ የሆነ ነገር አግኝቷል ወዲህ ወዲያ የሚልበት። ከዛ ውጭ አሁን ስለ መውደድ ሲባል የሆንኩትን ሁሉ እኔም ባይቀልልኝ ላንተ እንደመቅለሉ አየዋለሁ እንጂ ለበጎ ነው ብዬ ደስታን አላገኝም አንተን አጣጥዬ። እሺ ይሄስ እሺ አሁን ቀጥ የቅድሙን ሀሳብ አይደለም እዚህ ላይ ጨርሰን ወደዛ እንሄዳለን።
እዚህ ጋር ደግሞ ከፍ ቆይ ቀጥሎ ያለው ነገር
እኔም ያስማማኛል። ይኸውልሽ የምትለውን ተመስገን እንዳላልኩ አንተን በመውደዴ ብሳል በማግስቱ ያውጣ ስልክ ወዲህ።
በቃ ይኸውልህ መጀመሪያ በጣም ፈልገው ነበር።
ውጭ ባር ውስጥ
አመሉ ከባድ ነው አመሉ ከበዳት።
አይደለም
አልወጣላትም እኮ
ተመስገን አለች፣ ተመስገን አለች። መጀመሪያ አግኝተው ደስ ብሏት ስለት ጀመረች
ምን ማለት አይደለ? አግኝተውማ
ደስ አላት። አልወጣላትም እኮ ምንም ሊለያት አልቻለም
አለች እኮ እሷ ራሱ እዚህ አንዴ ሂድ ትለዋለች፣ አንዴ አንተን ማጣጣል አልችልም አይደል?
ይሄ በመከባበር መለያየት በሚባለው ይመስላል።
አይደለም በመከባበር አለ። ይሄ አንተን ማጣጣል አልችልም አለች እኮ በቃ። ከዛ ደግሞ ትመለስና አሁን እዚህ ጋር ደግሞ ምን ትላለች መሰለሽ? አምኖ ስትቀላምድ ልብህ ከኔ ሸሽቶ ጓዳ ጎድጓዳ የድግስ ድግስ ሸቶ ሞኝሽን ፈልጊ ካልከኝ በዋዜማው ለአንተ ይብላኝ እንጂ ፍቅር ነው ከተማው።
ይኸው ይኸው ምን አልኩ እኔ?
ቆንጆ ግጥም ነው፣ እኔ ተመችቶኛል። ሙዚቃውም ያው መጀመሪያ እኔ እንትኑን ብዙ ጊዜ የሰማሁት ከክሊፕ ውጭ ነበረና ድምቅ ያለ የሚሰማ አይነት ነገር ነበር። የልጁም መሀል ላይ የሚገባው ምናምን ድምጽ አለ።
ቆንጆ
ወፈር ያለ ድምጽ ነው ያለው።
ልክ እንደ እኔ ምናምን የሚያስገመግም ነገር የለም።
ልክ እንደዚህ አስገምጋሚ ማለት አሁን እንዳስገመገመን
እንደዛ ነገር ነው። ሙዚቃው በጣም አሪፍ ሙዚቃ ነው። የሙዚቃ ቪዲዮ
እንዳልነው ግጥሙ ይኸው ባያስማማንም እኛን
ግጥሙ ብዙ ጭቅጭቅ ላይ ብንደርስም ግን ጥሩ ሙዚቃ ነው።
በላ በልሃ በላ በላ በልሃ በላ
ለአንድ ነው መንታ መልስ ያጠረ።
ሁለተኛ ሙዚቃችን
ሞቅ ካለ ደግሞ ለስለስ ወዳለ አይደለም?
አዎ ትንሽ ይፈልጋል እንደዚህ አይነት ነገር
ረጋ ማለት የብስራት ሱራፌልን አትጠይቋት የሚል መርጠናል። ሁለተኛ ላይ አትጠይቁኝ።
አንቺን አንጠይቅሽም፣ ግን ገና ሙዚቃው ሲጀምር ራሱ የሆነ በቃ ልቀቁኝ ምናምን እያለ ነው የሚወጣው። ከዛ ውጭ ወጣና ግድግዳ አንዳንድ ነገሮች ምክንያት አልፈልግም፣ በቃ የወሰነውን የወሰነችውን ነገር አከብራለሁ አይነትም ሀሳቦች አሉትና ምክንያቷን ተውት። በቃ የሆነ ያመነችበት ነገር አለ፣ ያረጋገጠችው ያየችው ነገር አለ። ስለዚህ እሱም ምክንያት እንድትሰጠኝ አልፈልግም፣ ባመነችው እንድትቀጥል ነው የምፈልገው ነው ሀሳቡ።
በደንብ እና ይላል ደግሞ እያየም እንትን አይልም አያምንም፣ እሷን ነው የሚያምናት ነው የሙዚቃው ሀሳብ።
እና እንዳልከው መጀመሪያ ላይ እየተጨቃጨቁ ሰው ሊገላግላቸው ሲመጣ በደንብ story ውን እንትን ይላል፣ ሲገባ ጀምሮ ያለው ክሊፕ ማለት ነው።
አትጠይቋት ምክንያቷን ሰበብ አያጣም ቀን ሲዳምን ይላል። ነገሮችም የመበላሸት ነገሮች ያለመሆን እድል ካላቸው ምክንያታቸው ብዙ ነው የሚል ሀሳብ አለው። እዚህ ጋር ደግሞ ምን ይለናል? ብዬ እንኳን ጊዜን ማመን ቸገረኝ ለአንድ ነው መንታ መልስ እያጠረኝ። ይሄ ከራሱ ጋር የሚከራከርበትን ሀሳብ ነው እዚህ ጋር ሊያወራልን የሞከረው። ለአንድ ነው መንታ ሲል ይሄ እኛ እኔ ከራሴ ጋር አወራለሁ እንደው ነገር አለ። ከራሴ ጋር አውርተሽ ታውቂያለሽ?
በደንብ ይነግሩታል። ክሊፑ ላይም ካየ ተደውሎ ከሌላ ሰው ጋር ምናምን ሆና ይነገረዋል። ግን በቃ አያምንም። ውስጡም የሚነግረው ነገር እንዳለ ነው የሚናገረው። ግን በቃ መልስ አጥቷል። ለራሱ ራሱ የሚመልሰው መልስ የለውም።
ልብሷን ሰብስባ ምናምን ከቤት ስትወጣ ምናምን ያያታል ማለት በቃ ይሄ ሁሉንም ነገር የምትፈልገውን ነገር ታርግ ብሎ ቁጭ ብሎ እያየ ያለ ሰው ነውና በመውደድ ሚዛን በደል ሲለካ በአይን ያዩትም ሀቅ ውሸት ነው ለካ። አየህ ይሄ ፍቅር ዕውር ነው ምናምን የሚባል ነገር አለ። እሱን ሀሳብ እዚህ ጋር ታየዋለህ። በቃ ይሄ እውነታውን በአይንህ እንኳን አይተኸው ማመን አትፈልግም። በቃ ይሄ ፍቅር የሚባለው መውደድ የሚባለው ነገር አንተ ውስጥ ሲገባ እውነቱን አይተሃል። በቃ የሆነ ስህተት እንዳለ የሆነ ችግር እንዳለ እንኳን እያየህ አሁን ብዙ ጊዜ ማየት ማመን ነው ይባላል። በቃ ካላየው በሰው ወሬ አላምንም ስትይ ቆይተሽ ከዛ ልክ ስትሄጂ ያንን እነሱ ያወሩሽ ነገር እያየሽ እንኳን እሱን ራሱ ውሸት አድርገሽ የመቀበል ያክል ትልቅ ጉልበት አለው ፍቅር የሚል ሀሳብ አለውና በጣም በግጥሙም በዜማውም በቪዲዮ ክሊፑም ሀሳቡን በደንብ ሊገልጽ የሞከረ ሙዚቃ ነው።
ከራስ ጋር ግብግብ ፈጥረህ የምታደርጋቸው ውጥረቶች እያንዳንዱ ነገሮች ውስጥ በፍቅር ውስጥ ከባድ ነው።
ያው ባታውቀው እንጂ ጨክና በእኔ አታደርግም አልኩ እያየሁ በይኔ ወይኔ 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 የሚል
ወይኔ እኔ እንጂ
ወይኔ እኔ
አይቷል፣ ግን በቃ አያምንም። እንደዚህ ሰው ግን አጋጥሟቸው አያውቅም? የሆነ ነገር እየነገራችሁት ምናምን በቃ እያየ እየነገርከው እያየ እምቢ የሚል
ያው በደንብ አውቃለሁ እኔ።
እኔም በደንብ አጋጥሞኝ ነው የሚያውቀው።
አባይ እንደዚህ አይነት ሰዎች ይኖራሉ። ምናልባት ብዙ ላይሆኑ ይችላሉ። በምንኖርበት ህይወት ውስጥ ግን እንዲህ አይነት ሰዎች የማግኘት እድል ያለን ሰዎች እኛ እድለኞች ነን። እንደዚህ አይነት ሰዎች
ግን ከባድ ነው። አይ አሁን ለእንደዚህ ብቻ ሲሆን ለማይፈልጉም ሰው ደግሞ በእንደዚህ አይነት መንገድ መምጣቱ ከባድ ነው። ወስኖ ነው የሚመጣው እንደዚህ አይነት ሰው። በቃ ብትነግረውም አይሰማም። እሷን ነው የምፈልገው ብሎ ነው የሚሄደው
እኮ ለመልካም ነገር ስለሆነ እሱ ነው የመጣው። በቃ አንተም እድለኛ ነው የምትሆነው። አጥፍቼ እንኳን እኮ ያጠፋሁበትን ምክንያት ራሷ እየፈለገች ነው እኔ ጋር የምትመጣው። በቃ እንዲህ አስቦት ነው እንጂ በዚህኛው መልኩ አይቶት ነው ብላ እየመጣች ከዚህ በላይ እድለኝነት ሊኖር አይችልም።
ግን እንደማፈልግህ እኮ ነው እሷ አሁን አንተ እንደማፈልጋት እያወቀች እስከሆነ
እኮ እሱን እኮ ነው የምልህ። አሁን እሷ ያን እኔን ስላልፈለገኝ ነው ብላ አይደለም እያሰበች ያለችው። ገብቶሃል? እኔ እያጠፋው እንኳን እንዲህ ተሳስቶ ነው በመጠጥ
እሱ በበጎ መያዙን ነው የፈለገው። ገባ?
አሁን እንዴ ታዲያ እ?
ግን ለአንተ እንዴት ጥሩ ይሆናል? ለአንተ እንዴት ጥሩ ይሆናል?
ለዛ ሰውማ ጥሩ ነው።
እንዴ ወዳ እኮ ነው እንደዛ እየሆነች ያለችው።
ለዛ ሰው ጥሩ ነው።
ታዲያ እንዴ ወዳ እኮ ነው እሷ ራሷን እየጎዳች እኮ ነው ያለችው።
ለዛ ለሚያደርገው ሰው
እንዴት ታዲያ ይሄንን ጥሩ አይደለም ትላለህ?
ለራሷ ነው ከባድ እንጂ ለእሱ
አንተ ያንተ ሙሉ ጥፋት ነው፣ ግን እሷ እኮ ያንተን ጥፋት እንኳን ጥፋትህን ጥሩ ምክንያት ለመስጠት ወይም ጥሩ ምክንያት እየሰጠች ላንተ ጥሩ ነገር ያላት ከሆነ አንተ እድለኛው ሰው አንተ ነህ። እዚህ ዓለም ላይ።
ሰላሜን አገኛለሁ ነው ማለት።
ግን እኔ አይ ሁለቱም የተመጣጠነ ፍቅር ካልሆነ ግን አብሮ መሄድ በጣም ከባድ ነው።
ያው እሱ በዛኛው ሰውዬ ጫማ ውስጥ ስንገባ የምናውቀው ነገር ቢሆንም ግን እንደ እንትን ማጥፋቱ ትክክል አይደለም። ግን በዛ ልክ ደግሞ እያጠፋህ እንኳን የሚረዳ ሰው ማግኘት ደግሞ እንደኔ እድለኛ መሆን የሚጠይቅ ይመስላል።
ይጠይቃል። እንግዲህ የያዝናቸው ሙዚቃዎች ሁለቱ ይሄን ይመስላሉ። በሁለቱም ተጨቃጭቀናል። እዚህ ጋር መሀል ዳኛ ግራ ቀኙን አይቼ ለማስማማት ብሞክርም
እየተግባባን አይደለም? እየተግባባን አይደለም? ለቀጣይ ሳምንት ፍርዱን ቀጣይ ሳምንት ቀነ ቀጠሮ እሰጣለሁ።
ቀነ ቀጠሮ
ይብላኝ ነው እንጂ ላልፈታው ህልሜን ሆዲስ ጀው ህመሜ